አንተ አንድ ሰው ነህ፣ ግን ከብዙ ሰዎች ነው የምትገናኘው። ብዙ challenge ወይም ብዙ line ኦች ነው የምትመሰረተው። ስለዚህ ከሁሉም line በአንድ አይነት serve ማድረግ አትችልም። ለሁሉም እኩያ መሆን አትችልም። ስለዚህ ለማን ነው ቅድሚያ የምትሰጠው? ይሄንን ዋናውና አስፈላጊ ነው።
ለብቻችን ሙሉ እንደሆነን ማሰብ አስፈላጊ ነው ብዬ አስባለሁ። በየትኛውም situation ለምሳሌ movie ሄደህ ለብቻህ አይተህ ተዝናንተህ የምትመጣ ሰው መሆን መቻል አለብን። ራሳችን መደሰት የምንችል ሰዎች መሆን አለብን። ከዛ ደግሞ life እንዴት ነው እየቀጠለ ሲመጣ circle ኡ እየጠበበ ነው የሚመጣው። በተለይ ልጆች ሲመጡ time የለንም።
የልብ ጓደኛ ቢኖር አይከፋም በሰው ህይወት ውስጥ። ግን ያንን ያንቺን ሀሳብ የሚያከብር፣ ፍላጎትሽን የሚረዳ፣ border ሽን፣ የህይወት principle ሽን የሚያከብር፣ አንቺነትሽን የሚረዳ ሰው ግን መሆን አለበት ያኛው ሰው።
ተረት ሰምታችሁ ታውቃላችሁ? የውጭ አልጋ የቤት ቀጋ የሚባሉ አባወራዎች አሉ። ምንድነው ውጭ ስታዩዋቸው በጣም የተከበሩ ምናምን፣ ግን ቤት ውስጥ ግን opposite የሚሆኑ አሉ። አሁን በዛ ውስጥ relation ውስጥ ያለ ትዳር ያለች ሚስት እንግዲህ ያንን ትዳር የሆነ ነገር ብትል ያ አባወራ በውጭ ያለው ስም ምን እንደሆነ ታውቃለች። ስለዚህ እሷን ላይ ነው ዱላው የሚበዛው። ለምን? በውጭ ያላቸው ስም አባወራው እንደዛ ስለሆነ።
ሰላም ሰላም ሰላም፣ እንዴት ናችሁ? የአሁን ፕሮግራም ተከታታዮች፣ የሁልጊዜ አድማጮቻችን፣ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። እኛም ከያለንበት መተናል። እንግዲህ አዲስ ዓመት ተጀምሯል። ሁላችንም በየአቅጣጫችን እቅድ አውጥተን ኑሮ ጀምረናል። በዚህ ውስጥ እንግዲህ ዛሬ የምንነጋገረው በጣም ወሳኝ ነው። ሁልጊዜ ከዚህ በፊትም ያለ ነገር ለወደፊትም አብሮን የሚቀጥል ከሰዎች ጋር ያለው ግንኙነታችን፣ ከዘመድ ጋር፣ ከቤተሰብ ጋር፣ ከጓደኛ፣ አጠቃላይ በህይወታችን ውስጥ involve ከሚያደርጉ ከሚገኙ ሰዎች ጋር በምን አይነት መልኩ ነው እየኖርን ያለ ነው? ግንኙነታችን ጤናማ መሆን አለበት። ግንኙነታችን በእኛ ህይወት ውስጥ በቀጥታም ሆነ በተዘዋዋሪ ትልቅ ትልቅ የሚጥለው አሻራ ስላለ ማለት ነው። ባለፈው ጀምረናል። ስለ ግንኙነት ያወራናቸው ያነሳናቸው ሀሳቦች አሉ። ከሱ ጋር ተያይዞ ዛሬ ደግሞ በደንብ ነጣጥለን እናያለን ግንኙነቶቻችንን። አብራችሁን እንደምትሆኑ በጣም እርግጠኛ ነኝ። Subscribe በማድረግ፣ comment በመስጠት፣ ተጨማሪ የእናንተ የውስጥ ብርሃናችሁን እይታችሁን በ comment እየገለጻችሁ ከኛ ጋር አብሮነታችሁን እንድታሳዩ ከወዲሁ በትህትና እንጠይቃለን። ጓደኞች አይደል እንዴ? እንዴት ናችሁ? በያላችሁበት ሰላም ነው?
ሰላም።
በጣም ጥሩ። ቀጥታ ወደ ሀሳቡ ነው የምንሄደው። ግንኙነቶች የት እንዴት እንደሚጀመሩ፣ በምን አይነት ሁኔታ በህይወታችን ውስጥ እየተካሄዱ እንደሆነ ለማየት እንሞክራለን። እኛ እዚህ ውስጥ ያለነው ሁላችንም ከአገር ውጭ የምንኖር ነን እና ምናልባት ሀሳቦቻችን የግንኙነቶቻችን ምንጭ አገር ቤትም ካሉት ዘመዶቻችን ጓደኞቻችንም ጋር ሊሆን ስለሚችል እሱንም እንዳስሳለን፣ እናያለን። እና ከማን ይጀመር እስቲ? ይሄ የዛሬው ሀሳብ ከማን ይጀመር? ከአንድ ሰው ይሱ ሊድ እስቲ ዛሬ ይሱ ጀምር እስቲ ሀሳብህን፣ ግንኙነቶችህን እስቲ ዳስሳቸው።
እንደ ጥያቄ አድርጌ ላነሳውና አብረን እናየዋለን። እስቲ ለምሳሌ እኔ ጋር ያሉ ችግሮች፣ በችግርና መፍትሄ አይደለ ያልነው በመጀመሪያው ጥያቄ የሆኑኝ ነገሮች አሉ በግንኙነት። ለምሳሌ እኔ ከሀገር ከወጣሁት አንድ 10 ዓመት ምናምን ሆነኛልና ከዛ በፊት የነበረኝ ግንኙነትና ከመውጣቴ ያለ ግንኙነት ሲያየው ይለያያል። ለምሳሌ ከዛ ወጥቼ እዚህ ሀገር ላይ ከገባሁት ከብዙ ሰው ይገናኛሉ፣ ግን compact ወይ ጥቡቅ ግንኙነት የለኝም። በስራ ምክንያት ከተገናኙ ከዛ ከተለያየን ተለያይተናል፣ ጨርሰናል ማለት ነው። የሆነ ነገር ትገናኛለህ፣ እሱ እስከሚጨረስ ጊዜ አብረህ ትሆናለህ። ከዛ በኋላ ግን ግንኙነቱ አይቀጥልም። አብዛኛው ግንኙነት ከአብሮ አደጌ ወይ ከኔ ጋር የተማሩ ሰዎች ከነሱ ነው። አሁን እዚህ ላይ ውጭ ሀገር ላይ መጥቼ አዲስ ግንኙነት መመስረት በጣም ከበደኝ። ለምን እንደሆነ አላውቅም። እና በዛ ምክንያት ደግሞ ምን ሆነ ማለት ሰው ያስፈልግሃል በመሀል ላይ፣ ብቻህን መሆን ያስጠላሃል። የምታወራው life ኣችን በመሀል ስራና ከቤተሰብ ብቻ ሳይሆን ወጣ ብለህ የምትዝናና ወይም ሀሳብህ የምታካፍለው ወይም የሚረዳ ሰው ምን ያስፈልግሃልና ይህንን ነገሮች ደግሞ በመሀል እንደ ክፍተት አየዋለሁ። ምክንያቱ የድሮ ጓደኛ አብረን ስለሌለ ልታወራ ወይም ሀሳብህ ልታካፍለው አትችልም። አንተ ጋር ያለ አጠገብህ ያለ ሰው ነው ያለ ሁኔታውን የሚረዳ የሚችለው ብዬ ነው የማምነው። እና በዛ ምክንያት የምታካፍለው ወይም የልብህ የምታወራው ሰው ታጣለህና ይህንን ነገር እንዴት አድርገን solve እናደርገው እንችላለን ብላችሁ ታስባላችሁ?
Thank you ይሱ። በጣም የሚገርም፣ በጣም ጥልቅ የሆነ ሰፊ ሀሳብ የያዘ ጥያቄ ነው። ይሄ ከግንኙነት ጋር ተያይዞ በተለይ በስደት የምንኖር ሰዎች ሁላችንም አንተ አሁን የገለጽከውን ነገር በተለያየ መልክ እንጋራዋለን። ለምሳሌ በአጭር ቃል እኔ አሁን ያለሁበት ሀገር 8 ዓመቴ ነው። እኔን የሚመስል ጓደኛ አላገኘሁም። ባጭሩ።
እኛስ?
በውስጡ
Virtual ነው።
ስለዚህ ምንድን ነው፣ የሆነ ነገር አለ ማለት ነው። የሆነ ነገር አለ። እኔ በዚህ ጉዳይ ላይ ሳስብም ስለከረምኩ ትንሽ መልስ ይሆንልኛል ብዬ ያሰብኩትን ነገር ለማስቀመጥ እፈልጋለሁ። አንደኛው ይመስለኛል አራታችንም ካደግን ከጎለመስን በኋላ ነው ከሀገራችን የወጣነው። ምን ማለት ነው? ሀገራችን በነበርንበት ጊዜ የሀገራችን የአኗኗር ስርዓት፣ የጊዜ አጠቃቀም፣ ባህላችን፣ ከጓደኞቻችን ጋር ያለው በእያንዳንዱ የህይወት ሂደት ውስጥ ተማሪ በነበርንበት ጊዜ ሰፈር ውስጥ ባለን ግንኙነት ከወላጆቻችን ጋር የማያቋርጥ ቀን በቀን በሚመስል በጣም ጥብቅ የሆነ relationship ውስጥ ነው። ፈልገነውም ሳይሆን የአኗኗር ስርዓቱ ስለሆነ፣ የሀገራችን ባህላዊ የተመሰረተው እንደዛ ስለሆነ፣ social life እንደዛ ነው። ከዛ እንደሱ አይነት ከሚመስል በምርጫ ተቸግረን የትኛውን ጓደኛዬ ላድርገው፣ ይሄኛውን ወይስ እችኛዋን፣ ያኛውን ወይስ ይሄኛውን፣ በምርጫ ተከበን እያማረጥን ነው ጓደኛ፣ አይ ይሄኛው አይመቸኝም ይሄኛው ነው እያልን በጣም በእንደዚህ አይነት ሁኔታ ውስጥ ነው ኖረን አድገን ማንነታችን ተገንብቶ ያንን ሙሉ ለሙሉ ከዛ ህይወት ውስጥ ወጥተን ወደ ሌላ አገር ባህል ውስጥ፣ የአኗኗር ስርዓት ውስጥ፣ የጊዜ አጠቃቀም ሁኔታ ውስጥ መተን ራሳችንን ያገኘነው። ስለዚህ ምንድን ነው፣ ከበጣም ምርጫ ጓደኛ ለመመስረት ግንኙነት ለመመስረት ብዙ ምርጫ ከሆነበት የህይወት ሁኔታ ውስጥ ወጥተን ምንም ምርጫ ወደሌለበት የአኗኗር ስርዓት ውስጥ ነው መተን ራሳችንን ያገኘነው። ስለዚህ እኔ ምንድን ነው እንደ መፍትሄ እንደውም ወደዚህ አይነት ማንነት ውስጥም እንድመጣ ያደረገኝ more ወደ ራሴ ማተኮር እንድጀምር፣ በራሴ ላይ መስራት እንድጀምር፣ ራሴን understand ማድረግ እንድችል፣ ወደ ውስጤ መመልከት እንድችል፣ ጊዜ ከራሴ ጋር ብዙ ማሳለፍ እንደምችል፣ ጓደኝነት ከራሴ ጋር በጣም መመስረት እንዳለብኝ፣ ህልሜን በፈለግኩት መንገድ ማስኬድ እንድችል ብዙ ጊዜ እንዳገኘው አድርጌ ነው የተሰማኝ። Of course ጓደኛ ከነበረበት ህይወት ውስጥ ጓደኛ ወደ ሌለበት ህይወት ውስጥ ስመጣ የራሱ የሆነ የሚጥለው ስሜታዊ ጉዳት አለ። አንደኛው እሱ ነው፣ እኔ ወደ ራሴ መመልከት። ሁለተኛው ደግሞ ኢትዮጵያ ያሉትን ጓደኞቼን እንደ solution ምንድን ነው ያደረግኩት? በጣም ለመቀራረብ ላለማጣት ያንን best ጓደኝነት የመረጥኳቸውን ጓደኞቼን በቃ አሁን ከኔ ጋር እንደሚኖሩ ያህል በየጊዜው መገናኘት፣ በቴሌግራም፣ በዋትሳፕ፣ በቪዲዮ ማውራት፣ ባለፈው እንደተናገርኩት ሲወልዱ በህይወታቸው ውስጥ involve ማድረግ፣ ሲያገቡ እኔም ሳገባ ስወልድ እንደሱ አይነት ነገር ለመፍጠር ነው የተገደድኩት። እኔ ለእኔ እንደ solution የወሰድኩት okay ጥሩ ጓደኝነት ጓደኛ የነበሩኝን ልጆች መያዝ ማስቀጠል፣ እዚህ ደግሞ ያለውን ህይወት በጣም best የሆነ በእኔ understanding በእኔ ፍላጎት ውስጥ የሚገናኝ ጓደኛ እስከማገኝ ድረስ ወደ ራሴ መመልከት ነው እንደ ምርጫ የወሰድኩት እንጂ በጣም common የሆነ የጋራ ችግር ነው ይሄ። በስደት የሚኖሩ ሰዎች የሚያሳልፉበት ችግር ነው እና ይህንን ለእኔ እንደ መልስ ልስጥ ብዬ ነው እና እስቲ የልፍ ደግሞ ጨምሪበት አንቺ።
እሺ፣ thank you ዊትኒ። ኢሱ አከበድክብኝ። ቀላል ጥያቄ አይደለም የጠየቀው፣ በጣም tough ነው። ነገር ግን ማየት እኔ ትንሽ ከዚህ idea ላይ ለየት ያለ ሀሳብ አለኝ ብዬ ነው የማስበው። ምንድነው፣ አንድ ሰው በራሱ ሙሉ የሆነ ሰው፣ በራሱ confident የሆነ ሰው እና ለብቻው ምንም ማድረግ የሚችል ሰው dangerous ነው ይባላል። Dangerous ነው bad way ሳይሆን ያው አለ አይደለም፣ dependent አይደለም ሰዎች ላይ፣ ጓደኛ ላይ፣ ቤተሰብ ላይ። ሁሉም ቢያስፈልጉ ሁሉም ቦታ ቦታ ቢኖራቸውም ግን ለብቻችን ሙሉ እንደሆነን ማሰብ አስፈላጊ ነው ብዬ አስባለሁ። በየትኛውም situation ለምሳሌ movie ሄደህ ለብቻ አይተህ ተዝናንተህ የምትመጣ ሰው መሆን መቻል አለብህ። አይ ከጓደኛ ጋር ሲኬድ ነው ደስ የሚለው፣ ሻይ ቡና ለማለትም ከሰዎች ጋር ተሆኖ ሻይ ቡና ሲባል ሌላ ውበት አለው ምናምን፣ of course አለው። ነገር ግን በራሳችን መደሰት የምንችል ሰዎች መሆን አለብን። ከዛ ደግሞ life እንዴት ነው እየቀጠለ ሲመጣ circle ኡ እየጠበበ ነው የሚመጣው። በተለይ ልጆች ሲመጡ time የለንም። ጓደኛ የራሱ ጊዜ ይፈልጋል። ዘመድ አዝማድ የራሱ ጊዜ ይፈልጋል። ሁሉም ሰው አለ አይደለ? ማህበራዊ ኑሮ እንዳለ ሆኖ ግን ቅድሚያ መስጠት ያለብን ነገር የሚመስለኝ እኔ መጀመሪያ ራስ ላይ ጊዜ የሚያስፈልጋቸው ብዙ ነገሮች አሉ። የጥሞና ጊዜ ያስፈልገናል። ወደ ውስጣችን እንድናይ። ለብቻ ካልሆነ አንድ ሰው ወደ ውስጡ ማየት ይችላል ብዬ አላምንም። በጣም ለብቻ የመሆን ትልቁ potential ኡ ጥቅሙ ብዬ ማስበው እንደውም ያ ነው፣ ወደ ውስጥ እንድናይ። ከውስጥ ወደ ውጪ ስንኖር ነው ህይወት ትርጉም አለው ተብለን ተምረናል አይደል? የሆነው የሚሆነውም እሱ ነው። ስለዚህ ራሳችንን የምናይበት፣ ኑሯችንን የምናሻሽልበት፣ ለልጆቻችን ለትዳር አጋሮቻችን የምንሰጠው ጊዜ በቂ እንዲሆን እንደውም circle ማጥበብ ነው ተገቢ ብዬ የማስበው። ይልቁኑ ጓደኛ አለኝ የለኝ የሚለው ነገር እኔ አያሳስበኝም። ለቤቴ ቅድሚያ ለምሰጣቸው ሰዎች፣ ለህይወቴ፣ ለዓላማዬ፣ ለ dream ኤ የምሰጠው ጊዜ በቂ ነው ወይ ነው። ከዛ በኋላ ግን ጓደኛ especially አሁን ባለንበት ሀገር እንደምታውቁት ቀላል አይደለም። እዛ ጋር ሄዶ ሻይ መጠጣት፣ ከዛኛው ማህበራዊ ኑሮ መኖር በጣም ከባድ ነው። የስራ ሁኔታችን ያለው ነገር ሁሉ ነገር ትንሽ complicated ነው። ኢትዮጵያ እንደምንኖረው ማህበራዊ ኑሮ ማስቀጠል ይከብዳል። ግን virtual የሆነ relationship ቢኖረን፣ አሁን ለምሳሌ information መለዋወጥ ሲያስፈልገን ተደዋውለን መለዋወጥ እንችላለን፣ መደጋገፍ እንችላለን ከጓደኞቻችን ጋር ማለት ነው። Physically የምናሳልፈው ጊዜ ግን ያን ያህል ድሮ እንደነበረው ይሆናል ብዬ አላስብም። ትንሽ ይከብዳል። አስፈላጊም ነው ብዬ አላስብም። ምናልባት ሀዘን ሲኖር ትላልቅ
እኔ እዚህ ጋር መቃወም እችላለሁ። ለምንድን ነው እልፍ ደገመችው ሁለቴ ሶስቴ። በጣም አስፈላጊ እንደሆነም እየተናገረች ነው። በሌላ መንገድ ደግሞ አስፈላጊም አይደለምም አይነት ይዘትም አለው። በነገራችን ላይ ግንኙነት በጣም አስፈላጊ እንዲሆን ከሚያስገድዱት ነገሮች መካከል አንዱ ሰው ያለ ሰው መኖር አይችልም። ለምሳሌ በደንብ specific ላድርገው። በነገራችን ላይ ሁላችንም እዚህ ጋር አራታችንም ዓለም ላይ ሊወዳደሩ የማይችሉ እንቁ የሆኑ ጓደኞች አሉን። በጣም surprise፣ የትዳር አጋሮቻችን የትኛውንም አይነት ጓደኝነት ብንመሰርት ሊወዳደር የማይችል ጓደኞቻችን ናቸው። አሁን ግን የጓደኛ ይሄ ጥቅሙ ምንድን ነው? ግንኙነቶቻችን በህይወታችን ውስጥ የሰው ልጅ የሚገጥመን እንደ ሰው ልጅ የሰው ልጅ እንደመሆናችን መጠን የሚገጥመን ነገር አይታወቅም። በጣም የሆነ ነገር ውስጥ በጣም በአይምሮ suppress የሚያደርገን እንትን ውስጥ ራሳችንን አንዳንዴ እናገኛለን እና ሰው ለሰው መድኃኒቱ ነው የሚባለውም ለዛ ነው። Okay፣ የሆነ ነገር ሲያስጨንቀው እንደ ማማከር የልብ ጓደኛ ቢኖር አይከፋም በሰው ህይወት ውስጥ። ግን ያንን ያንቺን ሀሳብ የሚያከብር፣ ፍላጎትሽን የሚረዳ፣ border ሽን የህይወት principle ሽን የሚያከብር፣ አንቺነትሽን የሚረዳ ሰው ግን መሆን አለበት። ያኛው ሰው ዝም ብሎ ማንኛውም ሰው መሆን የለበትም። ስለዚህ የተመረጠ ሰው
እኔ virtual ሊሆን ይችላል ያልኩ ለዛ ነው። ካለን የህይወት situation አንጻር የምትመካከረው የምታወራው ሰው ሊኖር ይችላል ካለህ ነው። If you're lucky እና that kind of person በዙሪያ ካለ ነው። ከሌለ ግን you don't need፣ በራስህም ሙሉ መሆን
ይቻላል።
አዎ፣ ማመን አስፈላጊ ነው። በዛኛው circle ተጠምደን የራሳችን የሆነ ነገር እንዳናጣ እንዳንጎዳም ነው ይህንን ነገር ያቀረብኩት እንጂ of course ሰው ማህበራዊ እንስሳ ነው ይባላል፣ ያስፈልጋል። ሰው ለሰው መድኃኒት ነው። ነገር ግን መድኃኒት ያልሆኑ ሰዎችም አሉ አጠገባችን በዙሪያ።
አንዳንዴ ሙሉ ሆነን እንሰራና ሙሉ ወደ ራሳችን ተመልክተን በራሳችን ላይ ሰርተን ሙሉ ነኝ፣ በራስ መተማመን አለኝ፣ ማንም ላይ dependent አይደለሁም፣ የማንንም እርዳታ አልፈልግም እንልና በህይወት ሂደት ውስጥ ግን ምን የቱ ጋር እንዴት እንደሚገጥመን አናውቅም። የወደፊት ህይወታችን ሰው ቢኖር፣ የሆነ ሰው በህይወታችን ውስጥ ቢኖር ስሜታችንን ከመጋራት፣ አቅጣጫ ከማሳየት፣ ከመመካከር፣ ከተለያየ angle ጥቅሙ ነው የሚያመዝንብኝ። ባይኖርም ግድ የለውም ለማለት አቅም አጣለሁ። ቢኖር ይሻላል የሆነ ሰው። ናት ይቀጥል።
ጋር ትንሽ ልጨምር።
ቢኖር
በጣም አሪፍ።
Depend እንዳትሆን፣ ይቅርታ ናቲ፣ dependent እንዳትሆን ነው። እዛ ጋር ካሉ እሰየው፣ ጊዜ ትሰጣለህ እንዳልከው ያንን እነዛን quality ዎች የሚያሟሉ ሰዎች። ከሌሉ ግን በራስህ ማድረግ ያለብህ እና ቅርብ ያሉ ሰዎችን ጓደኛ ማድረግ፣ ጊዜ መስጠት ለማይሆን ሰው ወደዛ ወደፊትም እንሄድበታለን። እሱን ጊዜ በመስጠት ጓደኛ የግድ ያስፈልጋል በሚል እሳቤ የማይሆን ጓደኝነት ውስጥ እንዳንገባ እሱንም ታሳቢ ለማድረግ። ናቲ ቀጥል።
በትክክል።
አይ፣ በጣም አሪፍ ነው ያነሳችሁት ሀሳብ። ማለት ይድኔም ኢሱም ኤልፍም እንደዚህ ሀሳቤን ሁላችሁም ጋር አለና እንቀረዋል። ግን ሰፋ አድርገን ብናየው ደግሞ ብላለሁ። ማለት አሁን እያወራ ስናወራ more የራሳችን ጉዳይ ብቻ የራሳችን ጓደኛ ምናምን መሰለኝ እና ግንኙነት ግን ከዛ በጣም የሰፋ ነው። ግንኙነት ከቤተሰብ ጋር አለ፣ ከጓደኛ አለ እና ደግሞ በጣም ማሰብም ያለብን እኛ almost ከፍ ከፍ ያልነን almost አድገናል እና ግን ከኛ በታች ለሚመጣው generation ም ማሰብ አለብን። ስለ ልጆቻችን እንዴት ነው ግንኙነት መፍጠር ያለባቸው የሚለውንም በደንብ እንትን ማሰብ አለብን። አሁን መሰረቱን ካላስቀመጥንላቸው ተንሳፈው ነው የሚቀሩት። በተለይ እንደ western ውስጥ የምንኖር ሰዎች completely different ነው ከኛ culture፣ እኛ ከተሰራንበት መሰረት አንጻር ስናየው። ለምን ልጆቻችን ሲያድጉ በቤታችን ነው የሚያድጉት፣ የእኛን ተምሳሌት ይዘው ነው የሚያድጉት። ስለዚህ ያንን ነገር ይዘውት ሲወጡ ደግሞ እንደምታውቁት ደግሞ western ኑ individualism ን ነው፣ በጣም ብቸኝነትን መገለልን ነው Appreciate የሚያደርገው እና ከዛ ጋር እንዴት ነው የሚግባቡት የሚለውንም በደንብ ማሰብ ያለብን ይመስለኛል። ልጆቻችን እንትን እነዛን ለማድረግ ምንድነው መፍጠር ያለብን ለልጆቻችን የተደላደለ ነገር፣ culture ኣቸውን፣ ግንኙነት እንዴት ማስቀጠል እንዳለባቸው፣ ቀደም አሁን ይሱ ያልከው የተለያዩ ነገሮችን ጓደኛ የምናፈራበትን የግድ እዚህ ስለሆንን እኮ በቃ completely የለም ማለት አይደለም። አሁን ለምሳሌ እኔ በምኖርበት አካባቢ የተለያዩ community ዎች አሉ። ከኔ ጋር የሚመስሉ፣ እኔ የምቀልደውን ቀልድ የሚያስቃቸው፣ እነሱም ሲያወሩ የምንግባባ አይነት የ community የምንፈጥርበት ነገር አለ። Of course መጠንቀቅ ያለብን ነገሮች አሉ። የማይሆን ጓደኛ ወደ አልሆነ ነገር ይዞ እንዳይሄድ እንትን ምንላለ፣ ግን መደላድሉን መስራት መቻል አለብን ብዬ አስባለሁ። በተለይ ውጭ በምንኖርበት ጊዜ ያ ደግሞ የሚጠቅመው ለልጆቻችን እና ለሚመጣው generation ነው። አሁን የተለያዩ አሉ። አሁን በ church ውስጥ ብትሄድ በየእምነት ቤቶች የምትገናኝበት ነገር አለ። ከዛ አንድ አይነት ground ያላቸው ልጆች እንዲሆኑ አንድ የሚግባቡን ነገር የሚፈጥሩበትም አለና በዛ መልኩም ብናየው ምን ይመስላችኋል የሚለውን ሀሳብ ለማለት ነው።
በጣም ልክ ነው። በጣም ናቲ፣ ግንኙነትን እንትን ያጠበብነውም መሰለ እና ትልቁን ምስል እንድናይ ነው የናቲ ሀሳብ። ትልቁ ግንኙነት መሰረታዊ ሀሳቡ ምንድን ነው? ምንድን ነው ግንኙነት? ለምንድን ነው የሚያስፈልገው? ጥቅሙ ምንድን ነው? ጉዳቱ ምንድን ነው? ሲጀመር ህይወታችን ሁሉ በግንኙነቶች የተከበበ ነው። ስራ ቦታ ብንሄድ፣ ቢዝነስ ልንሰራ ብንል፣ ትምህርት ቤት ልጆቻችንን ብንልክ በግንኙነቶች የተከበብን ነን እና ግን ከዚህ ግንኙነት ውስጥ ነጥሮ ወጥቶ ከኛ ጋር በጣም መጥቶ attachment የሚፈጥር ግንኙነቶች አሉ። እነሱን እንዴት ነው handle የምናደርገው? በተለይ ከዘመዶቻችን፣ ከቅርብ ወገኖቻችን፣ ከቤተሰቦቻችን ጋር ምን አይነት ጤናማ የሆነ ግንኙነት እንዲኖረን እንዴት መስራት አለብን?
እኔ ግን እንደ ጥያቄ ማንሳት የምፈልገው ነገር አለ። አሁን ይሄ ከማህበራዊ ኑሮ ጋር በተያያዘ ብዙ ጊዜ ያው እንደሚታወቀው extended family አለን፣ ለሁሉም ቦታ እንሰጣለን፣ ተገቢ ነው። ግን ህይወታችን ላይ ደግሞ አንዳንዴ ዋጋ ሲያስከፍል አያለው። ለጓደኛ በሚሰጥ ጊዜ፣ ለሌላው ማህበራዊ ኑሮ በሚሰጥ ጊዜ የተነሳ የግል ቤታችንን የምንጎዳበት sometimes እንደዛ አይነት ነገር happen ያደርጋል። ቤታችንን የምንጎዳበት time አለ። Like መስጠት ያለብንን ጊዜ ለልጆቻችን አለመስጠት፣ ለትዳር አጋራቻችን ቅድሚያ ለ dream ኣችን ሳንሰጥ በማህበራዊ ኑሮ ብቻ ተወጥረን ታጥረን በየቦታው በመገኘት፣ አንዳንድ ጊዜ ብዙ ጓደኛ ሲኖር ሁሉም ሰው የሆነ ፕሮግራም አለው፣ የሆነ ነገር አለው አይደለ? እዚህም እዛም ለመገኘት ሁሉንም ላለማስከፋት ስናስብ የራሳችንን ወደኋላ የምንጥልበት ጊዜ የለም ወይ? ይህን ነገር እንዴት ነው ማስታረቅ ያለብን? አይ እኔ ብዙ ጓደኛ አለኝ፣ ብዙ ዘመድ አለኝ እያለ ዘመድም ጓደኛም አንዳንዴ የማይረዳበት፣ እንደዚህ ስራ አለኝ እኮ ከተባለ እንዴ ከሌ ጋር አይቼ የለ እንዴ ያኔ ጊዜ እንዴት አላጣህም እኔ ጋር ሲሆን ነው። እንደዚህ አይነት complicated የሆኑ ነገሮች የሚመጡበት ጊዜ አለና ለእንደዚህ አይነት ነገሮች በምን መልኩ ነው መልስ መስጠት ያለብን? እንዴትስ ነው መልስ የምንሰጠው? ለየትኛው ነው ቅድሚያ መስጠት ያለብን? Of course ይባላል family ያችን ነው ቅድሚያ የሚሰጠው፣ እሱማ ምን ጥያቄ ያለው ይባላል። ግን ተግባሩ ላይ ስናይ ብዙ ጊዜ እንደዛ አይደል። እና አንደኛ ጥያቄ እሱ ነው። እንዴት ነው መመጠን ያለብን፣ balance ማድረግ ያለብን? ሁለተኛው ደግሞ የኛ መኖር value በማይሰጥበት ቦታ ለምን እንገኛለን? ጓደኝነት ውስጥ ሊሆን ይችላል፣ family relationship ውስጥ ሊሆን ይችላል። ለእኛ value የሌላቸው ሰዎች፣ ክብር የሌላቸው like አለ አይደል፣ ዝም ብሎ ማህበራዊ ኑሮ ለመመሳሰል ያህል ብቻ የምናደርጋቸው፣ በይሉንታ የምናደርጋቸው ነገሮች ተገቢ ናቸው ወይ? እነሱስ ነገሮች የሉም? እስቲ እሱ ላይ ሀሳብ ብትሰጡበት ደስ ይለኛል።
በጣም ጥሩ። እስቲ ይሱ በዚህ ላይ ሀሳብ ስጥበት።
እሺ፣ thank you ይድነ። እኔ እዚህ ላይ ምን ሀሳብ አለኝ? ዋናው እና አስፈላጊ ብዬ የማስበው መጀመሪያ timing ማድረግ ነው። ማለት መጀመሪያ ቅድሚያ የምትሰጠው ከዛ በኋላስ፣ ከዛ በኋላስ ብለህ የ timing arrange ወይም የጊዜ arrange ማድረግ ያስፈልገናል። መጀመሪያስ ለማን ነው ቅድሚያ የምትሰጠው? ምን ማድረግ እንዳለብህ ማሰብ እንዳለብን ነው የተረዳሁት። ምክንያቱም እንደዛ ካልተደረገ mix ይሆናል ነገሮችና arrange ማድረግ ይከብድሃል። ምክንያቱ ግንኙነት ከነ step ሊኖረው ይገባ። መጀመሪያ ከባለቤትህ፣ ከልጆችህ፣ ከዛ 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 በዛ በሁለቱ አቅጣጫ በባለቤት ቤተሰብና የራስህ ወይም ደግሞ የአካባቢህ ከአንተ ጋር የሚኖሩ ጓደኞች ምናምን ምናምን ብለህ step ልናደርገው እንችላለን። ስለዚህ ይህንን ነገር ደግሞ arrange ማድረግ አለብን። ማለት ቅድሚያ ለመስጠት ማን ነው መጀመሪያ መረዳት ያለበት ወይ መስማት ያለበት፣ ለማን ነኝ መጀመሪያ ጊዜ መስጠት ያለብኝ ብለን ካላየነው በስተቀር ጉዳት ሊደርሰን ይችላል። ምክንያቱ አንተ አንድ ሰው ነህ፣ ግን ከብዙ ሰዎች ነው የምትገናኘው። ብዙ challenge ወይም ብዙ line ኦች ነው የምትመሰረተው። ስለዚህ ከሁሉም line በአንድ አይነት serve ማድረግ አትችልም። ለሁሉም እኩያ መሆን አትችልም። ስለዚህ ለማን ነው ቅድሚያ የምትሰጠው? ይሄንን ዋናውና አስፈላጊ ነው። ስለዚህ መጀመሪያ ለማን መስጠት እንዳለብን በጥያቄ መሰረት እንይዘዋለን። ከዛ በኋላ ደግሞ ካሉ ነገሮች ወይም ደግሞ ከጊዜውም ምንድነው ያለኝ ግንኙነት ከዚህ ጋር እንዴት አድርጌ ነው መቀጠል ያለብኝ ብለንም ብናየው ጥሩ ነው ብዬ አስባለሁ።
ተመልካቾቻችን የሚገራርሙ እይታዎችን እያገኛችሁ እንደሆነ እምነታችን ነው። ግንኙነቶቻችን እየተፈተሹ ነው፣ እየተፈተሹ ነው፣ ተገልብጠው እየተበረበሩ ነው በደንብ። ምክንያቱም ይሄ ግንኙነት የህይወታችን ዋነኛው አካል ነው። የበጣም ብዙ ሰዎችን ህይወት ያማረ የሰመረ ያደርጋል። የበጣም ብዙ ሰዎችን ህይወት ሲረብሽ ሲበጠብጥ፣ በተለይ በትዳር ህይወት ውስጥ በእያንዳንዱ የህይወታችን ሂደት ውስጥ ችግር ሲፈጥርም ይታያል ግንኙነት። ስለዚህ ስለ ግንኙነት ጥልቅ የሆነ መረዳት ያስፈልገናል። ምናልባት ይህንን የምታዳምጡ ሰዎች በግንኙነት ህይወት ውስጥ challenge፣ አስቸጋሪ ሁኔታ የገጠማችሁ እያለፋችሁ ያላችሁ ሰዎች እይታም እንድታገኙ ነው ይህንን እያነሳን እየተወያየን ያለ ነው። በደንብ ራሱ ላይ የሰራ ሰው፣ የሚፈልገውን የሚያውቅ ሰው፣ ህልም ያለው፣ ራዕይ ያለው፣ ለቤተሰቡ፣ ለራሱ፣ ለልጆቹ ትልቅ ራዕይ ያለው ሰው ምን እንደሚያደርግ ያውቃል። ከነማን ጋር እንደሚገናኝ ያውቃል። የትኛው ግንኙነቱ በምን መልኩ እየጠቀመው እንደሆነ፣ በምን መልኩ እየጎዳው እንደሆነ ያውቃል። ያንን ግንኙነት እንዴት መፍታት እንዳለበት ያውቃል። እና በጣም ብዙ ጊዜ challenge የሚገጥመን ሰዎች ቆም ብለን ራሳችንን መመልከት አለብን። እንዴ ራሴ የምፈልገውን አላውቅም እንዴ? ለምንድን ነው ይሄ ነገር፣ ይሄ ግንኙነት ለምንድን ነው ችግር የሆነብኝ? ለምንድን ነው በጣም attached የሆንኩት? ለምንድን ነው? በተለይ አሁን ትኩረት አድርጌ እያወራሁ ያለሁት አስቸጋሪ ግንኙነቶችን በምን መልኩ መፍታት አለብን? እንዴትስ እንደዚህ አይነት ግንኙነቶችን ማስቀጠል ወይም ማቋረጥ አለብን የሚለውን ሀሳብ ለማየት ነው። ስለዚህ ዞሮ ዞሮ ወደ ራሳችን ነው መመልከት ያለብን።
አይ ጥሩ ነው እየመጣ ያለው፣ ግን ወደ መፍትሄው ከመሄዳችን በፊት ግን ሰዎች ለምንድን ነው እንደዚህ አይነት ነገር ውስጥ ሊገቡ የሚገደዱት? ላይ አሁን አስቸጋሪ ግንኙነቶች ውስጥ መጀመሪያ ሲጀመር ለምን እንደሚገቡት፣ ምን ምን እየገፋቸው ነው የሚለውን ነገር አይተን ከዛ ወደ solution ኑ ብንሄድ ምን ይመስላችኋል?
በጣም ጥሩ፣ በጣም ጥሩ። እንደውም መለስከኝ። መጀመሪያም እኔ እሱን ነው በደንብ እንድናይ የፈለግኩት የነበረውና ቅድምም ለመናገር ሞክሬያለሁ። ሰዎች በአስተዳደጋችን በመጣንበት የህይወት መንገድ ውጣ ውረዶች፣ በህይወታችን ውስጥ ያልጠበቅናቸው ነገሮች በመከሰታቸው ምክንያት ከዚህ ቀደም የነበሩን ግንኙነቶቻችን የራሳቸውን ፈልገንም ይሁን ሳንፈልግ የፈጠሩብን ነገሮች አስተዳደጋችን፣ እነዚህ ሁሉ ይደመሩና የሆነ የሚሰጡን ነገር አለ። በጣም በጥንቃቄ እኔ ያለሁበት ምንድን ነው? ምንድን ነው በውስጤ እየተካሄደ ያለው? ባለፈው የ relationship ምክንያት ሊሆን ይችላል፣ በአስተዳደጌ ሊሆን ይችላል። በእኔ ውስጥ እየተካሄደ ያለው ነገር ምንድን ነው ብሎ ቆም ብሎ አንድ ሰው ራሱን ማዳመጥ፣ ራሱን መፈተሽ፣ ራሱን መመርመር ያስፈልገዋል ወደ ግንኙነቶች ወደ ሆነ ቦታዎች ከመሄዱ በፊት። ስለዚህ አንደኛው እሱ ነው። ሌላው ደግሞ አሁንም በአስተዳደግና ባለፈው የግንኙነቶቻችን ሂደት ውስጥ ከመጠን ያለፈ attachment አይምሯችን ላይ ጥሎት የሚያልፈው ነገር አለ። ይሆን አንዳንድ ሰዎች ያለ ጓደኛ መኖር አይችሉም። ትዳር እንኳን መስርተው ጓደኞቻቸው ትልቅ value አላቸው። የትኛው ዋጋ እንዳለው ለየትኛው ጊዜ መስጠት እንዳለባቸው እንኳን አያውቁም። በጣም ከጓደኞቻቸው ጋር ነፍሳቸው የተቆራኘ over attachment ነው ይሄኛው የሚያሳየው። በጣም ከመጠን ያለፈ ከገደብ ያለፈ ግንኙነትን መፈተሽ መመርመር አለብን። ሌላው ሶስተኛ ላይ እኔ ያገኘሁት ምንድነው? ፍራቻ ነው። ከፍተኛ ከሰው ውጭ መኖር አልችልም ይላሉ አንዳንድ ሰዎች። ከፍተኛ ፍራቻ፣ ስጋት አላቸው ከራሳቸው ጋር ለመኖር ጊዜያቸውን በጣም ዋጋ ካላቸው ሰዎች ጋር ከልጆቻቸው ጋር ማሳለፍ የማይችሉ ሰዎች አሉ። ከልጆቻቸው ጋር ወላጆች ጊዜ ማሳለፍ አለባቸው። ለልጅ የሚሰጠውን ጊዜና ለሌላ ሰው የሚሰጠውን ጊዜ በትክክል በአግባቡ manage እንዳያደርጉ፣ ምክንያቱም ያኛውን ሰው አጣዋለው ወይም ከሰው ጋር የተፈጠረው ይሄ over attachment ፍራቻን ይወልድና የማይገባ ግንኙነት እንዲሆን ያደርገዋል። እነዚህ ናቸው። ሌሎችም አሉ። እኔ እንደው ባነሳቸው ደስ የሚለኝ ረዥም እንዳይሆን ጊዜ እንዳልወስድ እስቲ ወደ አንድ ሰው ልሂድና እመለስበታለሁ።
Yeah ይድኔ፣ እኔ መጨመር የምፈልገው ያልከው ነገር ሁሉ ወርቅ ሀሳብ ነው። ምንድነው ራሱን ያሸነፈ ሰው ያው እንደሚታወቀው ዓለምን ማሸነፍ ይችላል። ከራሳችን ጋር መጀመሪያ መታረቅ፣ ምንፈልገውን ማወቅ፣ ይሄ ዝም ብለን በጅምላ የምንነዳውን ነገር ቆም ብለን ማሰብ ያስፈልጋል። ከቤተሰብ ሊሆን ይችላል፣ ከአስተዳደጋችን የወረስነው ማህበራዊ ኑሮ አለ አይደለ? ነገር ግን አሁን እዚህ ጋር ደግሞ እኛ ራሳችን ቆም ብለን ባለንበት የእውቀት ደረጃ ምን ባረግ ነው የሚያስደስተኝ፣ በምንድን ጊዜም ባሳልፍ ነው ውጤታማ የምሆነው፣ ከነማን ጋር ስውል ነው አድጌ የሚመጣው አለ አይደል? አሁን እኔ ለምሳሌ ከእናንተ ጋር በማሳልፋት ጊዜ ሁልጊዜ ተምሬ ነው የምመለሰው። ሁልጊዜ የሆነ ነገር ጨምሬ ነው በህይወቴ አይደለ? ስለዚህ waste ያረኩት time የለም እዚህ ጋር ማለት ነው። በህይወቴ የሆነ ነገር progress እያረኩ እውቀት እየጨመርኩ ነው፣ ብዙ ነገር አለ። እንደዛ አይነት relationship መሆኑን እርግጠኛ መሆን አለብን። የምናሳልፈው ጊዜ እያንዳንዷ ደቂቃ value ስላላት በህይወታችን ማለት ነው። ለራሳችን ክብር ሲኖረን፣ ለራሳችን value መስጠት ስንችል፣ self confidence self esteem ያለው ሰው ደግሞ በፍሬ ፈርስኪ ጊዜውን አያሳልፍም በምንም ተአምር። ዝም ብለን የማንፈለግበት ቦታ የምናሳልፍ ከሆነ እዚህ ጋር ቆም ብለን ማሰብ አለብን። አሃ ለራሴ ያለኝ አመለካከት ጥሩ አይደለም፣ there is something wrong፣ ይሄንን መርምሬ ማግኘት አለብኝ። ከዛ በኋላ ደግሞ ራሳችንን ፈልገን ስናገኝ ትክክለኛውን ቦታችንን ስናውቅ በዙሪያችንም ያሉ ሰዎች ይቀየራሉ። በዛ level በዛ energy level ያሉ ሰዎች ናቸው circle ኣችን ውስጥ እየገቡ የሚመጡ። ከዛ በኋላ life ጥሩ ይሆናል፣ progress ይኖረዋል። ደስተኛ ሲሆን አንድ ሰው ከውስጥ ወደ ውጭ የተባለው ነገር ነው አይደል? ውስጡ ያለውን መክሊት የማውጣት chance ይኖረዋል። ቤተሰቡን በአግባቡ ጊዜ እየሰጠ ጥሩ relationship ኖሮት የወለዳቸው ልጆች ካሉ በተገቢው መንገድ ለማሳደግ እነዚህ ሁሉ ያለን circle value ስላለው ነው። ሌላው ያነሳኸው ነገር አሁን ለምሳሌ ልጆቹን ይዞ ወጥቶ በሌላ ነገር engage ማድረግ የተባለው ነገር ያ በጣም ትልቅ ትልቅ እንደ ማህበረሰብ ማየት ያለብን ነገር ነው። ልጆች ሲያድጉ ያመልጡናል። የተወሰነ ጊዜ ነው የሚፈልጉን። ያንን ጊዜ engage ማናረግ ከሆነ forever እነዛ ልጆች ዝም ብሎ በስም ልጆቻችን ይሆናሉ። የትምህርት ቤት financial ምናምን ምናምን ወጪ እናወጣለን እንጂ በእነሱ life ውስጥ ያን ያህል value ያለው ነገር ጥለናናል። ወይም ደግሞ ህይወታቸውን መስመር ማስያዝ ባለብን መንገድ ማስያዝ አንችልም። Engage ማድረግ ጥሩ ነው። ቅድሚያ የምንሰጠው ለ family ነው።
ለ immediate family ነው የምንል ከሆነ truly ስንኖር በ life ኣችን ያን ነገር በተግባር ማሳየት አለ። በየትኛውም moment the whole day 24 ሰዓት እኮ ልጆቻችን ጊዜያችንን ይወስዳሉ ማለት አይደለም። ለሁሉም ጊዜ አለ። ግን በዛች time ባለችን ጊዜ፣ አሁን በዚች moment እኔ ልጆቼ እየመጡ ወደዚህ ወደዛ አልልም አይደለ? ለዚች dedicate ያረኳት time ነች። ከልጆቼ ጋር ወጥቼ በመጫወትበት ጊዜ ደግሞ even ስልኬን እንኳን አላይም። Let alone ከሌላ ሰው ጋር ወሬ ማውራት፣ ሀሳብህን መሰረቅ ተወውና ስልኬንም መያዝ አልፈልግም። Because ያቺ time quality time ከልጆቼ ጋር ማሳልፋት ስለሆነች ማለት ነው። በየትኛውም relation ኣችን ውስጥ፣ በስራችን ሊሆን ይችላል፣ በሁሉም ነገር እንትን quality የሆነ ነገር deliver ብናደርግ፣ ያለንበትን ብንመረምር፣ ምንፈልገውን ብናቅ ብዙ negative ነገሮችን የመቀነስ እድል ይኖረናል ብዬ አስባለሁ።
በጣም በጣም የሚገርም ደስ የሚል ሀሳብ ነው የሰጠሽን፣ እናመሰግናለን። እስቲ ደግሞ ናቲ እስቲ ቀጥል።
እሺ፣ አመሰግናለሁ ይድኔ። አዎ፣ እልፍ ያነሳሽው፣ ይድኔ የሚያነሳው ሀሳብ አሪፍ ነው። የእልፍ ሀሳብ ግን ትንሽ ከፍ አረግሽ። Already ምንድነው የነቃ ሰው የሚያደርገውን ነገር አረግሽ። አሁን እዛ ውስጥ እንዴት እንገባለን የሚለው ትንሽ ልጨምር። አንደኛ የሚያስገድዱን ብዙ ነገሮች አሉ። ሰዎች ግንኙነት ውስጥ ሲገቡ ለምን የተበላሸ ግንኙነት ውስጥ እንዲቆዩ ከሚያደርጋቸው ከገለጽካቸው በተጨማሪ ይሄ ባህሉ፣ ማህበረሰቡ expect የሚያደርግብን ነገር አለ፣ እንደ ማህበረሰብ ማለት ነው። አንዳንዴ የማትሸሸው ነገር አለ። ግንኙነት አሁን ትዳርም ግንኙነት ነው፣ ቤተሰብም ጓደኛ ምናምን አለ። አሁን ብዙ እናቶች ኢትዮጵያ ውስጥ አንዳንድ የምታስተውለው ለትዳራቸው relationship ላለመፍረስ ሲል ብዙ ነገሮችን እየቻሉ የሚሄዱት ነገር አለ። ያ ምንድነው? Culture ኡ በቃ ቻይ ታገሱ ምናምን የሆነ ብዙ ነገር የሚጭንባቸው ነገር አለ። ያ ከህብረተሰቡ የተጫነውን ነገር እንትን ለማለት ሲሉ እዛ ውስጥ እንዲቆዩ ያደርጋቸዋል። ሁለተኛ ደግሞ ቅድም አሁን የሚያልከው ፍራቻ በጣም እንትን ነገር ነው። ፍራቻ በሁለት መንገድ እናያለን። አንተ ቅድም በገለጽከው መንገድ አለ። ሁለተኛ ደግሞ መገለልን ላለመፍራት ሲሉ አንዳንድ ሰዎች እዛ ውስጥ ይቀራሉ። ሌላ ደግሞ ለምሳሌ ፍራቻ አንዳንድ እንደዚህ አይነት ተረት ሰምታችሁ ታውቃላችሁ? የውጭ አልጋ የቤት ቀጋ የሚባሉ አባወራዎች አሉ። ምንድነው ውጭ ስታዩዋቸው በጣም የተከበሩ ምናምን፣ ግን ቤት ውስጥ ግን opposite የሚሆኑ አሉ። አሁን በዛ ውስጥ relation ውስጥ ያለ ትዳር ያለች ሚስት እንግዲህ ያንን ትዳር የሆነ ነገር ብትል ያ አባወራ በውጭ ያለው ስም ምን እንደሆነ ታውቃለች። ስለዚህ እሷን ላይ ነው ዱላው የሚበዛው። ለምን? በውጭ ያላቸው ስም አባወራው እንደዛ ስለሆነ እና ያንን ፍራቻ ሲሉ እዛ በጣም የተበላሸ ትዳር ውስጥ ግንኙነት ውስጥ የሚቆዩ ሰዎችም አሉ። አንዳንዴ ተወጥረው ነው ግንኙነቶች የሚቆዩ፣ ተፈልገው ሳይሆን በብዙ ነገር። ሌላ ደግሞ ያየሁት ነገር ጥገኛ የመሆን፣ ለምሳሌ ይሄ በጣም ግልጽ ነው። በተለይ እኛ ሀገር በገንዘብ ጥገኛ ትሆኛል ይሆናል ሰው ወይ እናት ወይ አባት እና ያንን ነገር ላለማጣት ሲል የሚቆዩ አሉ በተበላሸ ግንኙነት ውስጥ። ሌላ ደግሞ ያስተዋልኩት ምንድን ነው፣ የሃይማኖት ተጽዕኖ ራሱ በራሱ አለ። ምንድነው ሃይማኖቱን እንደ ጋሻ የመከላከል። አሁን ለምሳሌ በትዳር ውስጥ ሃይማኖት የሚያዘው ህጎች አሉ። ትዳሮች ወይንም ግንኙነቶች እንዳይፈርሱ ህጎች አሉ። ግን እነዛን ህጎች እንደ ጋሻ መጠቀም አትችልም። ለምሳሌ ትዳር የሚፈርስባቸው መንገዶች አሉ። እነዚህ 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 ሲሟሉ ትዳር ልታፈርስ ትችላለህ፣ ግንኙነት ታቋርጥ ትችላለህ። ግን ያ ማለት ሌላ ነገር extreme እነሱ እየሰራ bad ነገር እየሰራ በሰው ላይ ትቆያለህ ማለት አይደለም። ስለዚህ ያንን እንደ መከላከያ መጠቀም እንትን አይደለም። ሌላ ያየሁት ነገር በጣም ይሉኝታ፣ ቀደም እልፍ የሚያልሽው ነገር አለ። ይሉኝታ በጣም ነው። ለምሳሌ በሆነ ጊዜ ላይ የሆነ ውለታ የዋለልህ ሰው በቃ እሱን ላለመስከፋት እንዲህ ያደረገልኝ ሰው፣ እንዲህ ያደረገልኝ ሰው ስትል ብትበደልም ብትምትልም ብዙ ጊዜ የምትቆይበት ሁኔታዎች አሉ። ያንን relationship ላለማጣት ስትል ማለት ነው። ውለታ ልጆች ራሱ በትዳር ውስጥ ወይም በተበላሸ ግንኙነት ውስጥ ለልጆች ስል ነው sacrifice የማደርገው ምናምን የሚባሉ ነገሮች እንሰማለን። ሌላ የህግ ነገር ማንሳት እንችላለን። እሱ